ሰበር ዜና፣ አቶ አረጋ ከበደ 11ኛው ሰዓት ላይ ጉድ ዘረገፉ። መከላከያ ሰራዊት ከአማራ ክልል እየወጣ መሆኑ ተነገረ። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ መከላከያ ሰራዊትን አስመልክቶ ባደረጉት ንግግር ሰራዊቱ በተያዘው አዲስ ዓመት በክልሉ የሚኖረው ሚና በተመለከተ ጉድ ያስባለ መረጃ አውጥተዋል። ይህ በእንዲህ እንዳለ በክልሉ ያለው ውጊያና የደፈጣ ጥቃቶች ዛሬም ተባብሶ መቀጠሉ ተገልጿል። የዘገባው ዝርዝር በቀዳሚነት ይቀርባል። የኤርትራ ጦር እንቅስቃሴ። በኢትዮጵያ የቀይ ባህር መዳረሻ ጥያቄ ምክንያት በሁለቱ ሀገራት መካከል ያለው ውጥረት ከጊዜ ወደ ጊዜ እየጨመረ ባለበት በአሁኑ ወቅት የኤርትራ መንግስት በኢትዮጵያ ድንበር አቅራቢያ ወታደራዊ ቁሳቁሶችንና የጦር ተሽከርካሪዎችን እያከማቸ መሆኑን የደህንነት ምንጮች ገለጹ። ዝርዝሩን ይዘነዋል፣ ታዳምጡታላችሁ። በሌላ ዜና በመተከል ዞን የተጋረጠው የጸጥታ ስጋት ህዝቡ የድረሱልን ጩኸቱን እያሰማ ነው። መንግስት የጸጥታ ኃይሎች በአንድ በኩል ስኬት አስመዝግበናል ቢሉም በመተከል ዞን ያለው የጸጥታ ሁኔታ አሁንም አሳሳቢ መሆኑን በሚያሳየው አዲስ ክስተት 8 የአንድ ቤተሰብ አባላት በኦነግ ሸኔ ታጣቂዎች መታገታቸውንና ወዳልታወቀ ስፍራ መወሰዳቸውን የአካባቢው ምንጮች ገለጹ። ይህም ሌላኛው አበይት ጉዳያችን ነው። ከውጭ ዜና በግብጽና በእስራኤል መካከል ያለው ውጥረት መባባሱ ተገለጸ። ዘ ታይምስ ኦፍ እስራኤል ጋዜጣ ዛሬ እንደዘገበው ግብጽ በሲና በረሃ አካባቢ እያደረገች ያለው ወታደራዊ እንቅስቃሴ እስራኤል እንዳሳሰባትና ይህ እንቅስቃሴ በሁለቱ ሀገራት መካከል የተፈረመውን የሰላም ስምምነት የሚጻረር መሆኑን አስረድቷል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። አረጋ ከበደ 11ኛው ሰዓት ላይ ጉድ ዘረገፉ። መከላከያ ሰራዊት ከአማራ ክልል እየወጣ መሆኑ ተነገረ። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ መከላከያ ሰራዊትን አስመልክተው ባደረጉት ንግግር ሰራዊቱ በተያዘው አዲስ ዓመት በክልሉ የሚኖረው ሚና ተናግረዋል። በአማራ ክልል እየተደረገ ያለው ውጊያና የደፈጣ ጥቃቶችም ዛሬም ተባብሶ መቀጠሉ ተገልጿል። የክልሉ መዲና ባህር ዳር ከሰሞኑ የፌዴራል ባለስልጣናትን ስብሰባ ያስተናገደ ሲሆን በያዝነው ዓመት ውጊያው በጽንፈኛ ኃይሎችና በእኛ ሚኒሻዎች መካከል መሆን አለበት በሚል የመከላከያ ሰራዊት በአዲሱ ዓመት ከክልሉ ሊወጣ እንደሚችል የክልሉ ፕሬዝዳንት ተናግረዋል። ፕሬዝዳንቱ አቶ አረጋ ከበደ አክለውም ከመከላከያ ሰራዊቱ እንቅስቃሴ ሙሉ ለሙሉ ተላቀን በእኛ ኃይሎች የህግ ማስከበር ዘመቻ ስራዎች እንሰራለን የሚል እቅዳቸውን አቅርበዋል ተብሏል። በክልሉ ከ200 ሺህ በላይ የሚበልጡ የሚሊሻ አባላት በክልሉ መንግስት ሰልጥነው የመከላከያ ሰራዊትን ለመተካት ታቅዶ እየተሰራ እንደሚገኝም ተነግሯል። ይህ በእንዲህ እንዳለ በክልሉ ያለው ውጊያ ዛሬም የቀጠለ ሲሆን በተለያዩ ቀጠናዎች ጥቃቶች መፈጸማቸው ተነግሯል። ፋኖና መከላከያ በክልሉ ጠንካራ ውጊያዎችን እያካሄዱ መሆናቸውንም ገልጸዋል። የፋኖ አመራሩ አሁንም ያገዛዙ ስጋት የፋኖ ኃይሎች ሆነዋል በማለት ሀገሪቱን መንግስታዊ ሽብር ውስጥ የከተተ ሲሉ ፈርጀውታል። በመከላከያ ሰራዊቱ በኩል እስካለፈው ሰኔ 30 ድረስ በአማራ የሚሆን በኦሮሚያ ክልል ያለን ተልዕኮ አጠናቀን ጸጥታውን ለክልሎች አስረክበን እንወጣለን የሚል እቅድ ባለፈው ግንቦት 2017 ላይ ተገልጾ የነበረ ሲሆን አሁንም ቢሆን በየክልሎቹ ያለው ውጊያ ተባብሶ መቀጠሉን በመከላከያም ሆነ በፋኖ በኩል የሚወጡ መረጃዎች ያመላክታሉ። እርሶስ በዚህ መረጃ ላይ ያለው ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። የኤርትራ ጦር እንቅስቃሴ። በኢትዮጵያ የቀይ ባህር መዳረሻ ጥያቄ ምክንያት በሁለቱ ሀገራት መካከል ያለው ውጥረት ከጊዜ ወደ ጊዜ እየጨመረ ባለበት በአሁኑ ወቅት የኤርትራ መንግስት በኢትዮጵያ ድንበር አቅራቢያ ወታደራዊ ቁሳቁሶችንና የጦር ተሽከርካሪዎችን እያከማቸ መሆኑን የደህንነት ምንጮች ገለጹ። ይህ እንቅስቃሴ በቀጠና የጦርነት ስጋትን ከምንጊዜውም በላይ አሳሳቢ አድርጎታል። ምንጮች እንዳሉት የኤርትራ ጦር በደባስማ አካባቢ ከፍተኛ ቁጥር ያላቸው የጋማ ከብቶች፣ ግመሎችና አህዮችን እያሰባሰበ ነው። እነዚህ እንስሳት ለሎጂስቲክ አገልግሎት ሊውሉ እንደሚችሉም ይገመታል። ከዚህ በተጨማሪም ከባድ የጦር ተሽከርካሪዎች ወደ አካባቢ እየተጠጉ መሆኑንና ወታደራዊ ልምምዶችም እየተካሄዱ መሆኑን ምንጮች አክለው ገልጸዋል። ኤርትራ ወታደራዊ እንቅስቃሴ እያደረገችባት የምትገኘው ደባስማ ለኢትዮጵያ የባህር በር ጥያቄ ማጠንጠኛ ከሆነችው የአሰብ ወደብ በ58 ኪሎ ሜትር ርቀት ላይ እንዲሁም ከኢትዮጵያ የድንበር ከተማ ቡሬ ደግሞ በ17 ኪሎ ሜትር ርቀት ላይ የምትገኝ ወሳኝ የድንበር ከተማ ናት። ይህ የወታደራዊ እንቅስቃሴ የታየው የኢትዮጵያ ባለስልጣናት የባህር በር መብታችን በኃይልም ቢሆን እናስከብራለን የሚሉ አስተያየቶችን ካሰሙ ከሳምንት በኋላ ነው። የኤርትራ መንግስት በበኩሉ ይህንን የኢትዮጵያ ፍላጎት አደገኛ እንደራ ሲል በጽኑ አውግዞ ነበር። አሁን በመሬት ላይ እየታየ ያለው እንቅስቃሴም የኤርትራ መንግስት ዛቻውን በተግባር ለማሳየት የወሰደው እርምጃ ሊሆን ይችላል የሚል ስጋትን ፈጥሯል። በመተከል ዞን የተጋረጠው የጸጥታ ስጋት። መንግስት የጸጥታ ኃይሎች በአንድ በኩል ስኬት አስመዝግበናል ቢሉም በመተከል ዞን ያለው የጸጥታ ሁኔታ አሁንም አሳሳቢ መሆኑን የሚያሳይ አዲስ ክስተት 8 የአንድ ቤተሰብ አባላት በኦሮሞ ነጻነት ሰራዊት መንግስት ኦነግ ሸኔ በሚለው ታጣቂዎች መታገታቸውንና ወዳልታወቀ ስፍራ መወሰዳቸውን የአካባቢ ምንጮች ገለጹ። እገታው በወንበራ ወረዳ ጋውላ ቀበሌ የተፈጸመ ሲሆን ታጣቂዎቹ 8 ሰዎችን ያቀፈ አንድ ቤተሰብ በሙሉ ወደማይታወቅ ስፍራ ይዘው መሰወራቸው ታውቋል። ይህ ክስተት በአካባቢው ማህበረሰብ ላይ ከፍተኛ ፍርሃትና ስጋትን አንግሷል። አንድ ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪ በሰጡት አስተያየት ማንን ማመን እንዳለብን አናውቅም። ዛሬ አንዱ ቤተሰብ ነው፣ ነገ የኛ ሊሆን ይችላል። መንግስት ሙሉ በሙሉ ሰላም አላሰፈነም ሲሉ ስጋታቸውን ገልጸዋል። ይህ አዲስ ጥቃት የተሰማው በዚሁ መተከል ዞን ቡለን ወረዳ የአካባቢ ሚሊሻዎች ከመንግስት ኃይሎች ጋር በመቀናጀት በሌላ ጽንፈኛ ታጣቂ ቡድን ላይ የማይደገም እርምጃ መውሰዳቸውን የአካባቢው አስተዳደር ካስታወቁ ከጥቂት ቀናት በኋላ ነው። የአስተዳደሩ የድል ዜና በአካባቢው ተስፋን የፈጠረ ቢሆንም የዛሬው እገታ እንደሚያሳየው በዞኑ ውስጥ የተለያዩ ታጣቂ ቡድኖች የሚንቀሳቀሱ መሆናቸውንና የጸጥታ ችግሩ ውስብስብ እንደሆነ ነው። የአንድ ሙሉ ቤተሰብ መታገት በመተከል ዞን ያለው የሰላም ሁኔታ ምን ያህል ስስና ያልተረጋጋ መሆኑን በድጋሚ ያጋለጠ ክስተት ነው። ነዋሪዎቹም በመንግስት የጸጥታ ኃይሎችና በተለያዩ ታጣቂ ቡድኖች መካከል በሚደረግ ፍልሚያ ውስጥ ሕይወታቸው አደጋ ላይ መውደቁን እየገለጹ ሲሆን የፌዴራልና የክልሉ መንግስታት ለችግሩ ዘላቂ መፍትሄ እንዲያመጡ ተማጽኗቸውን እያቀረቡ ነው። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። በግብጽና በእስራኤል መካከል ያለው ውጥረት መባባሱ ተገለጸ። ዘ ታይምስ ኦፍ እስራኤል ጋዜጣ ዛሬ እንደዘገበው ግብጽ በሲና በረሃ አካባቢ እያደረገች ያለው ወታደራዊ እንቅስቃሴ እስራኤልን አሳስቧታል። ይህ እንቅስቃሴ በሁለቱ ሀገራት መካከል የተፈረመውን የሰላም ስምምነት የሚጻረር መሆኑን የገለጸችው እስራኤል ጉዳዩን ለአሜሪካ ፕሬዝዳንት ማሳወቋን አስረድቷል። ከቅርብ ሳምንታት ወዲህ ግብጽ ወታደሮቿን በሲና ውስጥ ማስፈር የጀመረች መሆኑን የጠቀሰው ዘገባው ከዚህም በላይ ለተዋጊ ጀቶች መንደርደሪያ የሚሆን ግንባታ መጀመሯን አስረድቷል። በተጨማሪም የሚሳኤል ማከማቻ የውስጥ ለውስጥ መጋዘን መስራቷንም አስታውቋል። የፖለቲካ ተንታኞቹ እንደሚሉት በግብጽና እስራኤል መካከል ያለው ውጥረት እየጨመረ የመጣው የቤንጃሚን ኔታንያሁ መንግስት በ2022 መጨረሻ ገደማ ስልጣን ላይ ከወጣ ወዲህ ነው። ባለፉት 3 ዓመታት የእስራኤሉ ጠቅላይ ሚኒስትር ኔታንያሁና የግብጽ ፕሬዝዳንት አልሲሲ በምንም አይነት ይፋዊ ስብሰባ ያልተገናኙ ሲሆን ከ2023 አንስቶ ደግሞ በሁለቱ መካከል የስልክ ንግግርም ጭምር ተደርጎ አያውቅም። አሁን ውጥረቱ የጨመረው እስራኤል በጋዛ እያካሄደች ባለው ጦርነት ወደ 2 ሚሊዮን ያህል ፍልስጤማውያንን ወደ ሲና ለማስገባት ማቀዷ ነው። የግብጽ መንግስት ከፍተኛ መጠን ያላቸው ፍልስጤማውያን ስደተኞች ወደ ሲና የሚገቡ ከሆነ ለሀገሪቱ ደህንነት ስጋት እንደሚፈጥርባት በመግለጽ ድንበሩን ለማጠናከር ውሳኔ ላይ መድረሷን እየተነገረ ይገኛል። እንዲህ አይነት ድርጊት የሰላም ስምምነትን የሚጥስ መሆኑን በመግለጽ ላይ ነው። ይሁንና ባለፉት 72 ሰዓታት ብቻ ግብጽ ከፍተኛ ቁጥር ያላቸው ከባድ መሳሪያዎችን ወደ አካባቢው ያስገባች ሲሆን ሄሊኮፕተር ጭምር ማሰማራቷን ዘገባው አስረድቷል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ግብጽ ከዚህ ድርጊቷ እንድትቆጠብ ጫና እንዲያደርጉ የእስራኤል ባለስልጣናት ማሳሰቢያ መስጠታቸው ተገልጿል። የዚህ ውጥረት መጨረሻ ምን ይሆን የሚለውን ለማወቅ ጥቂት ቀናት ብቻ መጠበቅ ያስፈልጋል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።